ሰላም ጤና ይስጥልን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጠይቃለን። ለዛሬ ጉዳያችን የምናደርገው በተለያየ መንገድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚነሱ አንዳንድ አሉባልታዎችን እሳቸው እምነት እንኳ ባይሆን በመታገል፣ በመሞገት፣ መብት ይከበር በማለት ይጮኻሉ። አለፍ ሲል ደግሞ ምናልባት አንዳንድ ሰዎች ከእምነታቸው ለየት ባለ መንገድ ቤተክርስቲያኗን ሲወቅሱ ተሳስታችኋል፣ ቤተክርስቲያኗን መጀመሪያ አታውቋትም በማለትም ይሞግታሉ። የዛሬ እንግዳችን ናቸው። ፓስተር ቢንያም ሽታዬ ናቸው። አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። ፓስተር እንኳን ደህና መጡ።
እንኳን ደህና ቆየኝ መምህር ኃይሉ።
በጣም አመሰግናለሁ። ጥሪያችንን አክብረው ስለመጡ እጅግ አመሰግናለሁ። በተመልካች ስም እጅግ አመሰግናለሁ።
እኔም ከልብ አመሰግናለሁ። እንግዲህ ለዚህ የቃለ ምልልስ እድል በእናት ቤተ ክርስቲያን ዘንዳ ስለተከፈተልኝ እግዚአብሔር ይስጥልኝ። እኔም ከልቤ እንደ አንድ እድለኛ ከልብ አመሰግናለሁ።
መልካም፣ እኛም ምስጋናችን በድጋሜ ነው። እንደው ቀደም ብዬም እንዳነሳሁት ፓስተር ቢንያም በተለያየ ሀሳቦችን ሲገልጡ በምንሰማቸው ማህበራዊ ድረገጾችም ብቻ ሀሳብ ይገለጥበታል በተባለ አውድ ላይ እንደው ቤተ ክርስቲያኗን በአንድም በሌላ መንገድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እንደ አማኝ ከአማኞችም በተጨማሪ ከፍ ባለ መንገድ ሲሞግቱ መብቷ ይከበር በማለትም ይታወቃሉ ይባላል እና እንደው ይህንን መለስ ብለን በኋላ የምናየው ሆኖ ነገር ግን አዲስ ዓመት በዓልም ስለሆነ ከእርስዎ እንጀምርና ትናንትና በዓልን ሲያስታውሱ ምን ይመስላል? በእርግጥ እንደ ሀገራችን ኢትዮጵያ ከተወሰኑ ዓመታት ወዲህ ትንሽ በዓል በዓል አልመስል ብሏል፣ የሰው ሕይወት አደጋ ስላለና ግን ዘመን መለወጫ ሲመጣ የኢትዮጵያ የሀገራችን ሀብት ነው፣ እንደሌላው በሌላው በምዕራባውያን አይደለንም እና ምን አይነት ስሜት አለው? እንዴትስ ነው አዲስ ዓመት ሲመጣ?
መልካም፣ እንግዲህ ይህ አዲስ ዓመት 2015 ወይም ያለፉት ከተወለድኩበት ጊዜ ጀምሮ በአንድም በሌላ ደግሞ እንደ ቤተሰብ በቤተሰብ ውስጥ ልጅ ሆኜ ባደግኩበት ዘመንና እኔም ደግሞ ልጆች ወልጄ ባደግኩበት ዘመን በዓላት እንደ ባህላችን ይከበራሉ። እንግዲህ እቺ ምድር ኢትዮጵያ በብዙ ነገር የታወቀች ሀገር ነች። ያው የማያውቃት ብዙ ነገር ሊል ይችላል እና እንደ አንድ ኢትዮጵያዊ ክርስቲያን በዓላት ሲመጡ እያንዳንዱ በዓልን የምናከብርበት ራሱን የቻለ ስርዓት አለው። ምክንያቱም በዓላቱ ምንጮቻቸው እነማን ናቸው የሚል ነገር መሰረታዊ ነገር አለኝ። መጽሐፍ ቅዱሳችንም በግልጽ እንደሚናገረው በእስራኤል ዘንዳ 7 እና 8 የታወቁ በዓላቶች አሉ። ከነዚህ በዓላቶች ደግሞ በአንድም በሌላ ወደ አዲስ ኪዳን ወይም የምህረት ኪዳን የተገኘበትን ስፍራ ላይ ስናስብ አዲሱ ዓመት ዓመታትን ታቀዳጃለህ የሚል ከዓመት ዓመት በሰላም አደረስከን ብለን የምናከብረው የአዲስ ዓመት በዓል አለ። ይህ ለሀገሪቱ የዘመን አቆጣጠር ነው። ቀኗ የሚጀምርበት ጊዜዋ፣ ወቅቷ፣ ተፈጥሮ ራሱ ምልክት የሚሰጥበት ከሌላው ዓለም ልዩ የሚያደርገው የመስቀል ዘመን ግልጽ ነገር ያሳየናል። ምክንያቱም አደይ አበባ ወቅት ጠብቆ ምልክት ይሰጣል። ወቅት ጠብቆ ዝናቡ ይሄድና ብርሃኑ ይመጣል፣ ፀሐዩ ይመጣል። እንግዲህ እግዚአብሔር ካስተካከላቸው ስርዓቶች አንዱ የወቅት ባለቤትነቱ ለሰው ልጅ ሲሰጥ አዋቂነቱን የምንገነዘብበት ነው። የአዲስ ዓመት ወይም በዓመታት መካከል በዘመናት መካከል በድል ታቀዳጃለህ የሚለውን ቃል የምናስበው ከምሕረቱ የተነሳ አዲስ ዓመትን እንቀበላለን። በእነዚህ በዓላት ጊዜ እንደ አማኝ እንደ ክርስቲያን ምን መሆን አለብን የሚለውን ነገር ሳስብ እኔም እንግዲህ እንደ አንድ ዜጋ እንደ አንድ ግለሰብ ቤተሰብ እንዳለው የሚመጡትን በዓላቶች ከጎረቤቶቼ ጋር አብረውኝ ካሉ ጋር በቻልኩት መጠን እንደ አቅሜ የሌላውንም ነገር በማየት ሌላውንም በመጎብኘት የሌለውንም በመጎብኘት ሌሎችም እንዲጎበኙ በማድረግ በቤተ ክርስቲያን ባሉም ስርዓቶች አሳልፌ በዓልን አሳልፋለሁ እና በዓልን ያው የሚሰጥ እግዚአብሔር ነው።
የበዓል ባለቤት እግዚአብሔር ነው። የሁሉ ነገር ባለቤት፣ ለእኛ የጽድቁ የመልካምነቱ ባለቤት እግዚአብሔር ስለሆነ እነዚህ በዓላቶችን እናከብራለን። ልክ እንዲሁ ደግሞ በእስልምና በዓላቶች የእስልምና ሃይማኖት ተከታዮች እንደሚያከብሩት መንግስት በዘጋው ደግሞ በዛን ቀንም ደግሞ እውነት ለመናገር sociable የምንኖረው ኑሮ ከአንዱ አንዱ የሃይማኖት ጉዳይ ገደብ ቢኖረንም ነገር ግን ኢትዮጵያዊነትን ይዞ የመጣም ስለሆነ፣ በሁለተኛ ደረጃ የመጣ ነገር ስለሆነ ሌላኛውንም እንደዚሁ በፍቅርና በሰላም ከሙስሊም ሰው ወንድም እህቶቻችን ጋር አብረን የፍስሐቸው የደስታቸው ተካፋይ እንሆናለን እና በዓል ትልቅ ሚስጥር አለው። በዓል ከድግስና ከመብላት ያለፈ እድል ነው ለሚያከብር ሰው ወይም ለሚያከብር ማለት ለሚያስበው ሰው፣ ለሚኖረው ሰው። እና እኔም በዚህ አዲስ ዓመት ስለጋበዛችሁኝ ደስ ብሎኛል።
መልካም፣ እንግዳው ይህንን እንደ መግቢያ ካነሳን ያው አዲስ ዓመትም እንደመሆኑ መጠን ማለት ነው። ይህንን እንደ መግቢያ አንስተናል። ቀጣይ ሀሳቦችን እናነሳለን። ክቡራንና ክቡራት ተመልካቾቻችን የአዲስ ዓመትን ምክንያት በማድረግ መርሃ ግብራችን ወደ እናንተ እያደረስን እንገኛለን። ጉዳያችን ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው በፓስተር እይታ ያላት ምልከታ ምን ይመስላል በሚል ሀሳብ ነው ርዕሰ ጉዳያችን። ይሁንና የበዓል እንግዳችን ደግሞ ፓስተር ቢንያም ሽታዬ ናቸው። አብራችሁ እንድትቆዩ በአክብሮት እንጠይቃለን። በድጋሚ እንኳን አደረሳችሁ። መልካም በዓል ይሁንላችሁ።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ፓስተር፣ ምናልባት እንደ መነሻ የበዓልን ጉዳይ ያነሳንና ወደ እርስዎ መለስ ብዬ ማንሳት የፈለኳቸው ጉዳዮች አሉ። ምንድን ነው፣ በተለያዩ ጉዳዮች ላይ ሲሞግቱ አሁን በዩቲዩብም በተለያየ መንገድ የምናያቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብት የሆኑትን እንዲጠበቁ በአንድም በሌላ መንገድ የሚጋፋ ካለ ለምንድን ነው መብቱ አይከበርም ብለው ሲያነሱ ሲሟገቱ እናያለን። እና በተለይ በመስቀል አደባባይ የሚታወቅ ነው። በተለያዩ ጉዳዮችም በተለይ በቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን ባሉ ሀብቶችም ጭምር ማለት ነውና ምናልባት በዚህ ጉዳይ ላይ ማንሳት የፈለግኩት ለምንድን ነው መሞገት መብቷ እንዲከበር ብለው መጮህ የፈለጉበት ምክንያት ምንድን ነው? ያ ማለት እምነቶ ሌላ እምነትም ቢሆንም ነገር ግን እዛ ሳይገደቡ እዚህ እየጮሁ ነው። ምንድን ነው ያሳስቦት? መነሻ ሀሳቦት ምንድን ነው እንበል?
ስለ እናት ቤተ ክርስቲያን ኦርቶዶክስ ቤተ ክርስቲያን በእያንዳንዱ ክፍለ ዘመን ሰዎች አሉ። እኔ ምናልባት ስለ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ለማወቅ የሚያንደረድረኝ ኢትዮጵያን ማወቅ ማለት ኦርቶዶክስን ማወቅ ነው። ለምን ቢባል እቺ እናት ቤተ ክርስቲያን ዛሬ ለደረስንበት ለእያንዳንዱ ነገር የእሷ እጅ ያልዳሰሰው ነገር አለ ብዬ አላምንም። ይሄን ደግሞ በአንክሮት የሚያሳስበኝ ለትውልዱ መናገር የምፈልገው በሃይማኖት ብቻ አይደለም። መገልገያዎቻችን ብዙ ነገር እቺ ቤተ ክርስቲያን ያበረከተችልን ነች። ስለዚህ ኢትዮጵያዊነትን ሳስብ የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ለደቂቃ አልዘነጋትም። የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ሳስብ ኢትዮጵያዊነትን ደግሞ ለደቂቃ አስባለሁ፣ አላለያያቸውም። ስለዚህ ለምንድን ነው ስለዚች እናት ቤተ ክርስቲያን የምትሞግተው ካልከኝ ስለ እውነት ነው የምሞግተው። እንደ ታሪክ፣ ታሪክ ምን ይላል ብዬ ነው። እቺ ቤተ ክርስቲያንን በእውነት አንዳንድ ጊዜ አገልጋዮቿም አያውቋትም ብዬ አስባለሁ። በድፍረት ሁሉም አያውቋትም ብዬ አስባለሁ። ከዛ በተረፈ ከየት አገኘው ካልከኝ በትምህርት፣ በሕግጋቱ የምናያቸው ብዙ ነገሮች አሉ። ለምሳሌ ስናከብራት በምክንያት ነው። ስንሞግትላት በምክንያት ነው። ደግሞ በድፍረት እንናገር፣ የእሷ ያልሆነውን አልጠየቅንም። የእሷ የሆነውን ነው የጠየቅነው። መብቷን ነው እየጠየቅኩኝ ያለሁት። ሰኞ ብለህ እኮ ለመጥራት እኮ የምዕራባውያኑ ወይም የሌላው ሀገር ሌላ ቋንቋ ነው የሚያወራው።
በግዕዝ ሰኑይ ማለት ነው ሰኞ ሲሆን።
እናውራው ከተባለ በአንድም በሌላ ወራትን ስንጠራ እች ቤተክርስቲያን ነው የምናስበው። ቁጥር በጋራ ያለን ቁጥር ያኛው ቢኖር እንኳን የቀደመው ቁጥርን ስናስብ የእሷን ቁጥር ነው የምናስበው። ስነ ህንፃ፣ ስነ ቅርስ፣ ስነ ጽሁፍ፣ ዜማ፣ ሌሎች ሌሎች ነገሮችን ብናስብ እቺ ቤተ ክርስቲያን ማንነቷን ልናስብ እንችላለን። ስለዚህ ምክንያት ምንድን ነው ካልከኝ እቺ ቤተ ክርስቲያን ነች ኢትዮጵያ። አሁንም ደፍሬ ልናገር፣ እቺ ቤተ ክርስቲያን ነች ኢትዮጵያ። ሌላው ኢትዮጵያ አይደለም ማለት አይደለም። ሌላው ኢትዮጵያ ነው አይደለም ማለት አይደለም። ኢትዮጵያ ነው፣ ግን እናት ቤተ ክርስቲያን ነች። ሀገርን እንደ ሀገር ያቆየች ቤተ ክርስቲያን ነች። ይሄ ከታሪክ አንጻር የምጠየቅበት ስለሆነ ይሄ ይከበር ነው እያልኩ ያለሁት። እናት ነች እያልኩ ነው። በመንግስት መስሪያ ቤቶች ዙሪያ ያደረገችው አስተዋጽኦ በትምህርት፣ በጤና፣ በሌሎች ቦታ ልጆቿ ያደረጉት ነገር፣ የቤተ ክርስቲያን ልጆቿ ያደረጉት ነገር እንደ ታሪክ ይወሳል። እኛ የ125 ዓመት ዕድሜ ነው ያለን የወንጌል አማኞች። ከእሷ ያየነውን ስራ ነው እየሰራን ያለ ነው። ከእሷ ያየነውን ነገር ነው እየሰራን ያለ ነው። ስለዚህ አሁን እሷን ባይተዋር የሚያደርግ የሚታይ ነገር አለ። ተዉ፣ አይጠቅምም፣ አያሻግርም። እናትን ገፍቶ ሌላ ነገር ማድረግ አይቻልም። ይሄን ነው እያወሳሁ ያለሁት። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያንን አገርን እወቅ ብዬ እንደምናገረው ቤተክርስቲያኒቷን እወቅ ብዬ ለትውልድ አስተምራለሁ። እንደ አንድ የወንጌል አገልጋይ እኔ የወንጌል አማኝ ነኝ ወይም በወንጌላውያን አማኝ ውስጥ ያለው ነኝ። ግን ማን ነኝ እኔ? የእኔ platform ያው በግልጽ እንደሚታወቀው የስላሴ አማኝ የሚል ነው። ስላሴ የሚለውን ቃል ማን የሰጠን? ወደ ከማን ጋ ነው እያወራን ያለ ነው በዚህ ጉዳይ ላይ? ስለዚህ እቺ ቤተ ክርስቲያን በቤተ ክርስቲያን ታሪክ ላይ ከኛ በፊት የነበረች ነች ከወንጌል አማኝ። ይሄን የማነካካደው ነገር ነው። ስለዚህ አሁን መጎነታተሉ ሌላ ነገር ባይተዋር ማድረጉ ሳይሆን በሀሳብ ልዕልና መወያየቱ፣ ማክበሩ፣ ሰው እንዲረዳኝ ከፈለግኩኝ እኔ ሰውየው መረዳት አለብኝ። ስለዚህ ማነች ከብዙ angle ምናልባት እኮ ጦርነት እኮ ሲታሰብ እኮ እች ቤተክርስቲያን እኮ የሰራችው ነገር ቀላል አይደለም። ምኑን አንስቼ ምኑን በታሪክ እውነት እንነጋገር ከተባለ ማለት ነው። አሁን አንዳንድ ሰው እረ ሰቀልካት አከበድካት ይሉኛል። Fact እየተናገርኩ ያለሁት ውሸት አይደለም። ስለዚህ በአንድም በሌላ መብቷ መከበር አለበት ነው። መብቷ አይደለም የሚል አካል ካለ መብቷን ደግሞ እዘረዝረዋለሁ ብዙ ጊዜ። ለምሳሌ በዚህ አጋጣሚ እንኳን ደስ አለን፣ መስቀል አደባባይ ሰሞኑን በዓለም ካሉት አደባባዮች አንደኛ ሆኖ ተመረጠ የሚል ዜና ሰምቻለሁ። መስቀል አደባባይ ስሟገት ከስያሜው እንኳን ቢቀየር ነው ብዬ ተናገርኩት። ምናልባት ስያሜውን የመቀየር ያሰበ አካል ሊኖር ይችል ይሆን? እዚህ ላይ ስለ መስቀል አደባባይ ስናገር በእኛ መካከል አትግቡብን ነው። እሷ ከፈቀደች እናድርግ። እሷን ግን እያሳዘኑ እየተጫኑ የሚደረገው ነገር ልክ አይደለም። አትጫኗት። የሃይማኖት ተቋማት የሚባል ትልቅ አለ። የዛ ሰብሳቢ ነች። ስለዚህ የሃይማኖቱን ጉዳይ እኛ እንወያይበት። አደባባይ ሌላ ስሩ፣ አደባባይዋን አትንኩ። አደባባይዋ ላይ ግን እሷ ከፈቀደች እንዴ አደባባይ እኮ አይደለም እንዲገቡ ዌልካም እኮ ያለችው እኮ እሷ ነች። በጉልበት ግን እቺ ምድር ልውረስ ያሉትን ስትመልስ አይተናል። ከአንድ ሁለት ታሪክ መጽሐፍ ታሪክ ያወራናል። በፍቅር ከሆነ ግን ዌልካም ብላ የምትቀበል ነች፣ እናት ነች። ይሄን ለምንም አይደለም ነው፣ ይህንን እውቅና መስጠት አለብን ብዬ ነው እንግዲህ መብቷን ነው። እና መስቀል አደባባይ የኢትዮጵያ እኮ መምህር፣ የኢትዮጵያ እኮ የቱሪዝም ፈረንጅ ሊጎበኝ የሚመጣው ማንን ነው? ስለዚህ እወቃት ካልከኝ ምኑን አንስቼ ምኑን አቆማለሁ? መንግስትን እኮ ባለጠጋ ያደረገች እኮ ፈረንጅ መጣ እኮ ከተባለ ምን ሊሰራ ነው ኢትዮጵያ የሚመጣው? እጽዋት research ሊያደርግ ቢመጣ እኮ እቺ ቤተ ክርስቲያን የተከለችውን ዛፍ ነው። ታሪክ እኮ አንረሳውም። ሲሶ መሬት እኮ የሷ ነው ይባላል። አሁን እሷን በመሬት ባይተዋር ማድረግ ነውር ነው። እንዴት ትልልቅ ቦታ ትይዛለች? ኧረ ታሪክ እኮ ሲሶ መሬት የግለሰብ ቢሆን እንቃወማለን። እንደ ሀገር ሀገርን ያስቀጠለች ትልቅ ቤተ ክርስቲያን ነች። ይህንን ማንነቷን ተቋማዊ አደረጃጀቷን ማንም ተነስቶ እንደፈለገ ሲናገራት እውነትን እውነት ማለት ስላለብኝ ነው።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
አንድ ጥያቄ ልጨምርና ወደዚህ ሀሳብ የመጡበትን ቅጽበት ሀሳባዊ ለውጥ ምናልባት አንዳንዴ በዛው በእናንተ በኩል ሆኖ እንዲሁ በተቃራኒ ደግሞ ያለ አለ። ቀደም ሲል ከነበረው መጀመሪያም በዚህ አገልግሎት ሲኖሩ ይኸው ሀሳብ ነበሮት ነው ወይስ ደግሞ ኦርቶዶክስ ቤተክርስቲያን ማወቅ አለብኝ፣ የሚገፋባትም ግፍ በምችለው አቅም እንዲህ ማለት አለብኝ ብለው የተነሱበትን ጊዜ ያስታውሳሉ ወይስ በምን አይነት ሀሳብ ነበር? እስቲ።
እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያንን እኔ background ኤ Catholic church ነበረ። ያው ሳሌዥያን ቦስኮ የሚባል community ዝዋይ ነበርኩኝ እና የቅስና ተማሪ ነበርኩ Catholic mission ላይ። ከዛ ያው ቅስናዬን አፈረስኩኝ። ቅስናዬን ያፈረስኩበት ነገር ልክ አልነበረም። ምንድን ነው፣ እህቴ አረገዘችና ከጓደኛዬ አርግዛ ወለደች ታናሽ እህቴ። እና ታዛዥነትን አጉድላል አንተን የወለድከው ብለውኝ እህቴን ሚሚ ብዬ ስለምጠራ ገዳሜ ሳሊዣን ቦስኮ Father ፍራንኮ ይባሉ ነበር። በቃ አንተ ቄስ መሆን አትችልም ተብዬ ከገዳም ተባረርኩኝ። ከገዳም ስባረር በቀል ገባብኝ። በገዳሙ ውስጥ ጥሩ ኃላፊነት ነበረኝ።
ለምሳሌ በዓመት ለ3 ወር የሂሳብ ሹም ነበርኩኝ። የገዳሙን ገንዘብ አውቀዋለሁ። ስለዚህ እኔ በዛ በገዳም ሕይወቴ በነበርኩ ጊዜ እነ ብፁዕ ቅዱስ አቡነ ጎርጎሪዮስ ዝዋይ ቅዱስ ገብርኤል ገዳም እና አባ ኤሊዮ የእኛ ደግሞ የሳሌዣን ቦስኮ አባት ወላጅ እናታችን ከሞተች በኋላ የተቀበሉን የነበራቸው ፍቅርና ከበሬታ ልቤ ውስጥ አለ። ያ ብቻ አይደለም። የቅዱስ ገብርኤል ቤተ ክርስቲያን እድሳት ሲደረግ ዝዋይ የካቶሊክ ቤተ ክርስቲያን 200 ቆርቆሮ በዛ ዘመን ቃል ገብታ ነበር። ያን ቆርቆሮ በዛ በለጋነት ዕድሜ እኔ ነበርኩ ያደረስኩት። አየህ፣ እያየው ያደግኩት ነገር አለ። የስላሴ አማኝ የሚለውን ነገር ገብቶኝ ነው የምኖረው። ስለዚህ በሀሳብ ልዕልና ትውልድን ሞግታለሁ። ስለዚህ ቤተ ክርስቲያን አባታችን አቡነ ጎርጎርዮስ ሲያርፉ ያረፉት ቦታ ድረስ በእግራችን እንሄድ ነው። በዛ በልጅነታችን በመቂና በአቦምሳ መሀል ላይ ነበረ። በልጅነታችን እንዴት መስቀሉ የያዙት መደገፊያቸው አርሰው አባታችን አባ ኤልዮ በካቶሊክ ሲሞቱ ካቶሊክ ቤተ ክርስቲያን ውስጥ የዛን ጊዜ እኔ የአምልኮ መሪ ነበርኩኝ፣ ሊቀ ዲያቆን ነበርኩኝ የዛኔ ካቶሊክ church ላይ። ያኔ ኦርቶዶክሶች እዚህ ጋር ይቀድሳሉ፣ ካቶሊኮች እዚህ ጋር ይቀድሳሉ። ሙስሊም ወንድሞቻችን እዛ ጋር ቆሙ። ይሄ ልጅነታችን ላይ የተሳለብን ስዕል ነው። ይሄን በእርግጠኝነት የምነግርህ ፈረንጅ አላስተዋወቀኝም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከዛ በኋላ 1 ዓመት ከ6 ወር ሰዎች መድኃኒት አብልተውኝ አበድኩኝ። ጎዳና ላይ መሄድ ጀመርኩ። በዛ ሁሉ ጎዳና እች ቤተ ክርስቲያን እናስባት ቢባል አርትሼክ የሚባል ከተማን አውቀህ ከሆነ ጅጅጋን አልፈ ቤተ ክርስቲያኒቱ አለ። ስለዚህ እዛ አርትሼክ አእምሮዬን እንኳን እየሳትኩኝ አርትሼክ ላይ የወንጌል አማኞችን አላቅም ነበር፣ ሌላም ነገር አላቅም ከአውሊያ ውጭ በዛ ዘመን። እቺ ቤተክርስቲያን ግን ትዝ ትለኛለች። ከስራት ከተፈታው በኋላ እኔ ክርስቶስ ክርስቲያኑን ነው ያለኝ፣ ክርስቲያን ሁን ነው ያለኝ። ሁሌም የምናገረው ዘመኔ ሙሉ። ከዛ በኋላ እድል አደለ አንዳንድ የሚያኖርህ እድል ያኖርህና ቤተ ክርስቲያኔ ደህንነት ክትትል ደቀ መዝሙር ትምህርት እየተማርኩኝ ኮሊን ማንስል የሚባሉ አንድ ጀግና አባት ሳሪስ አዲስ ሰፈር አካባቢ ነበር የሚኖሩት። በዚህ አጋጣሚ እንግዲህ የስላሴ ኮሌጅ የመካነ ኢየሱስ ሰው ናቸው። እኛ አባት የመካነ ኢየሱስ ቄስ ናቸው። የስላሴ ኮሌጅ ላይ ግን አስተማሪ ናቸው። ድንበሩ ተከፍቶ ማለት ነው። ኮሊን ማንስል የአንተን አይነት ኢትዮጵያዊ ልብስ ነው የሚለብሱት። ስለ ኢትዮጵያ በደንብ ገብቷቸዋል። ስለዚህ እሳቸውን 34 sheet ነበረ ከፊትና ከኋላ ከፊትና ኋላ የደህንነት ማስተማሪያ ኢትዮጵያዊነትን ያሳዩን ነበር። እኛ እንዳንጠላው ፈረንጆች ምን ያህል ለዚች ምድር ለዚች ቤተ ክርስቲያን ክብር እንዳላቸው። ስለዚህ ከዛ በኋላ እንግዲህ እያነበብኩ አንዳንድ ነገሮች እያደረግኩ ስህተቶች ሲነገሩ በፍቅር አሁን የወንጌል አማኞች አያውቁም እንጂ የቀረቡኝ ያውቃሉ። ለምሳሌ ከመምህር ግርማ የሚባሉ አባት የሚያጠምቁ አባት ጎርጎርዮስ ጸበል የሚባል አለ ቦሌ ሚካኤል ጋ ማለት ነው። አይረሳኝም። የእንጨት ድልድይ ነበር። እኛ ደግሞ ቸርቻችን እዚህ ጋር ነበረ። የኔ ቤተክርስቲያን እዛ ጋር ነበረ።
እና እዛ እኔ እገባ ነበረ እንደ አንድ ወንጌል በልጅነቴ ማለት ነው። እንግዲህ ልጅነት ስል ምናልባት 94 ላይ ምናምን 95 ላይ ወይም 96 እንደዚያ ሰው ለመርዳት ነው እኛ የምንገባው። እና አንድ ጊዜ ሞገትኳቸው። አጋንንት የሚወጣው በጌታ በኢየሱስ ክርስቶስ ስም ነው ብዬ ተሟገትኳቸው። ባይገርም ከዛ ጊዜ በኋላ በቅርብ ጊዜ አያት አደባባይ ላይ አገኘኋቸው። ይሄ ነው ምናምን ብዬ ተናገርኩኝ። አሁን በኋላ እመጣበታለሁ። በእኔ ልምምድ የወንጌል አማኝ አይለካም። በግለሰቦች ልምምድ ተቋሟ አትለካም። ተቋሟ ትክክለኛ አስተምሯ፣ ትክክለኛ ማንነቷ፣ ህብረ ብሔራዊነት ውቅሩን ስናስብ እኛ ያልደረስንበት ቦታ የኢትዮጵያ ኦርቶዶክስ ቤተክርስቲያን ደርሳለች። ቅድም እንዳልኩ ሶማሊያ ምናምን ሀገራዊነቷን በደንብ ማየት አለብን። ስለዚህ ይሄ ከውስጥ ያለ ነው። ለጥላቻ አልነሳም። ዓለም ሲባል በዓለም ባለ ምግባር ብዬ ሳነሳ እንደ መጽሐፍ ቅዱስ የውርስ ኃጢአት ብዬ ሳነሳ የሥላሴ አማኝን አይደለም መጽሐፍ የሚናገረው፣ በዓለም ውስጥ ካለ ጥፋት ነው። ቀጥሎስ ተቋማት ውስጥ ሆኖ ደግሞ ባዕድ አምልኮ የሚከተላል፣ የጥንቆላ ስራ የሚከተል በሁሉም ተቋማት አለ። ይሄም መለየት ነው። ስለዚህ ያንን የሚያደርግ ምግባር ተቋሟ፣ ስለዚህ ተቋሟን ለዩልኝ። ስለዚህ እኔ ተቋሟን ለይቼ ነው ማያት። አስተምሯን፣ አመለካከቷን በአንድም በሌላ እማነሳቸው ነገሮች አሉና ይሄ ነገር እንግዲህ ከልጅነቴም ልበለ እያየሁት ያደግኩት ነገር ስለሆነ ነው።
ክቡራንና ክቡራት ተመልካቾቻችን የአዲስ ዓመት በዓል መርሃ ግብራችን እየተከታተላችሁ ትገኛላችሁ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት ማለት ነው። ዛሬ ያነሳን የምንገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፓስተሩ እይታ ምልከታ ምን ትመስላለች የሚል ሀሳብ ያነሳን ነው። እንግዲህ አብራችሁን ስለሆናችሁ እጅግ እናመሰግናለን። በዓሉ የሰላም፣ የፍቅር፣ የጤና ዘመን እንዲሆንልን እንመኛለን። መልካም በዓል፣ መልካም የጤና ዘመን ይሆንልን። እንግዲህ በዚህ ጉዳይ ደግሞ ከኛ ጋር አብረን እያነሳን የምንገኘው እንግዳችን ፓስተር ቢንያም ከኛ ጋር ነው ያሉት። አብራችሁን ስለሆናችሁ እጅግ እናመሰግናለን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ፓስተር፣ ወደ ሌላ ጉዳይ ልውሰድዎት እስቲ። ምናልባት አሁን ካለው ሁኔታ ብዙ እንደሚሞግቱት፣ እንደምንሰማው፣ እንደምናየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያየ መንገድ ምዕመናኖቿ፣ አብያተ ክርስቲያናቱ፣ ከዛም በተጨማሪ ደግሞ እንደ ኦርቶዶክስ ጠል ትውልድና ሀሳብ እየመጣ የሚመስልበት አጋጣሚ አለና የመጣባት ፈተና እንደርሶ ምንድን ናቸው? በአንጻሩ ደግሞ የተፈጠሩላት ምቹ ነገሮች አሉ ብሎ ያስባሉ?
መልካም፣ እንግዲህ ወቅትን ስናስብ እቺ እናት ቤተ ክርስቲያናችንን ከመልካሙ ልጀምር። ለምሳሌ በዚህ ጊዜ መልካም ነገር ሆኖላታል ብዬ የማስበው የጠቅላይ ሚኒስትር አብይ በአስተዳዳሪነት ወይም በጠቅላይ ሚኒስትርነት እችን ሀገር ሲረከብ ለየተቋማቱ ያደረገው በጎነት አለ። ለምሳሌ በታሪክ በጣም የምናከብረው ሲኖዱ ለሁለት የነበረውን ሲኖድ ወደ አንድ አድርጎ መንግስት ያደረገው ነገር በጣም ልባችንን አስደስቶናል። በጣም አኩርቶናል። ብፁዕ ቅዱስ አቡነ መርቆሪዎስ ስለ እውነት ብለው ከተሰደዱበት ምድር ተመልሰው በምድራቸው እንዲያርፉ መደረግ ትልቅ የሚያስመሰግነው ነገር ነው። ጠቅላይ ሚኒስትሩ የሰሩት ስራ።
ስለዚህ መልካም ብለን የምናነሳው ይሄ ነገር ሆኖ ሳለ በዚህ ቤተ ክርስቲያን ላይ የሚደረጉ ደግሞ ነገሮች አሉ። ታሪክ ቢወሳ እሷ ነች የምትወሳው። ጠቅላይ ሚኒስትሩም በአደባባይ ይናገራል። እቺ ቤተ ክርስቲያን እናት ቤተ ክርስቲያን ሀገር ነች። ውለታዋ 3000 ዓመት ታሪክ ብናነሳ እሷን ነው የምናነሳው። የቤተ ክርስቲያን አደረጃጀት ብናነሳ እሷን ነው የምናነሳው። ያጎሏታል። ይህም ማጉላት ብቻ ሳይሆን የሚሰድቧትንም ደግሞ መያዝ አለባቸው። ለምን ችላ ይላሉ? ስትገፋ ለምን ችላ ይላሉ? ስለዚህ መልካም ነገር መልካም ልብ ለዚህ ቤተክርስቲያን አላቸው። ይሄ ግን እስከ የት ድረስ ነው የሚለውን ምናልባት ያየውበት ዘመን አለ፣ መጀመሪያ ላይ የተረዳውበት ዘመን አለ። ስለዚህ ይህች ቤተክርስቲያን አሁን አሁን ተግዳሮቶች መጡባት። ምን አይነት ተግዳሮቶች? ተቋማዊ ተግዳሮት አይደለም። በነገራችን ላይ እኔ ለዚች እናት ቤተ ክርስቲያን ስለ ተግዳሮቷ አልሟገትም። የሚሟገትላት አለ። ትምክት አይደለም ይሄን የምናገረው። ተግዳሮቷን አሁን ያለችበትን ሰልፍ የሚያይ አለ፣ መስራቿ አለ፣ ባለቤቷ አለ። እኛ ባናወራ ሀገር ያቆየች እኮ ነች የኢትዮጵያ ኦርቶዶክስ ቤተክርስቲያን። መንግስት ሀገር ባላቆየበት ጊዜ ትላንትና የትላንትን ነገር ብቻ አይደለም የምናነሳው። አሁን በዚህ ሰሞን የዛሬ ዓመት ሙስሊም or ወንጌል አማኝ እንትን ሳይሉ አቡነ ኤርሚያስ ልክ ነኝ አይደለ? ስማቸውን እኔ አለው አገር ማቆየቷን አሁን እንኳን እያሳየች ነው። በአንድ አገልጋዩ በዛውም እየተመታች እየወደመች። ስለዚህ እቺን ቤተ ክርስቲያን እናት ቤተ ክርስቲያንን አታቋትም። ለሁላችንም አምላክ አለን። ይልቁኑ ለእሷ ደግሞ የሚታይ ግልጽ ነገር አለ። ለምን ትቀኑባት አላችሁ? ስህተቶች ቢኖሩ በፍቅር ለምን አንናገርም? ስለዚህ አሁን እኔ አንዳንዱ ተከፍሎት ይመስለኛል፣ ስደባት ይመስለኛል። ለምን ብትል የወንጌል አማኞች ደፍረን የማናቀውን ድፍረት አንዳንድ ግለሰቦች የወንጌል አማኞችን አይወክሉ። ጠይቁልን ስንል አይጠይቁም። ጠቅላይ ሚኒስትር አብይ መለስ ዜናዊ እኮ ሃይማኖት የሚባል ነገር ላይ ምንም አይመስላቸውም ነበር። ግን የበዓል ቀን ሚሊኒየም ላይ የሀገር ባህል ልብስ ነው የለበሱት። ጠቅላይ ሚኒስትር ኃይለ ማርያም እኮ ስለዚህ ቤተ ክርስቲያን ምንም የሐዋርያት እምነት ተከታይ ቢሆኑ በግልጽ ተናግረዋል በአደባባይ። እንዲሁም ጠቅላይ ሚኒስትር አብይ ዛሬ ለምንድን ነው የተደፈረችው የሚመስል እንዳልኩ አትደፈርም ማለት ለጊዜው ይመስላል፣ ለጊዜው ይመስላል። የሚሳደቡት ከየት እንደሆነ እኛ እየጠየቅን ነው በምንጠይቀው መንገድ። ስለዚህ አንድ የአረቦች አባባል አለ። ግመሎቹ ይጮሃሉ፣ ውሾቹ ይጮሃሉ፣ ግመሉ ግን ይሄዳል፣ ግመሎቹ ይሄዳሉ።
ውሾቹ ይጮኻሉ። ቤተ ክርስቲያኒቷ ትቀጥላለች። የማንም አይደለችማ፣ ባለቤት አላት። አየ እኔ ይህንን ነገር አየውኝና ባይተዋር የሚያደርግ ነገር በአደባባይ መጣ። ከዛ በፊት ደርግ ጎድቷታል፣ ኢህአዲግ ጎድቷታል። ሌላ ነገር ሊኖር ይችላል። በአደባባይ ግን የሚያላግጥባት አልነበረም። ታቦቷ ላይ፣ አስተምሯ ላይ፣ አመለካከቷ ላይ ጊዜ የሰጠው ቅል ድንጋይ ይሰብራል እንደሚሉ መስሎት ይሄ ችግር ሲታይ ለምን የሚል ጥያቄ እኛ እናነሳለን። የወንጌል ባህላችንም አይደለም። በነገራችን ላይ አይተህ ከሆነ በብፁዕ ቅዱስ አቡነ መርቆሬዎስ የአስክሬን ሽኝት ላይ መካነ ኢየሱስ እናት ቤተ ክርስቲያናችን ብላ ነው የምትናገረው። አንድ የሆነ ሰውዬ አደባባይ ላይ ወጥቶ ሲናገራት መንግስት እኔን እስር ቤት ከሚያስገባኝ እሱን አያስገባውም እንዴ? የእናት ጡት ነካሽ ነህ፣ ጥላቻ ቀስቃሽ ነህ። እኔ እኮ ጥላቻ እኮ አልቀሰቀስኩም። በእኛ መካከል አትግቡብን ነው መንግስትን ያልኩት። ጥላቻ አልቀሰቀስኩኝም። በእኛ መካከል አትግቡብን። ቆይ ለምንድን ነው የእስልምና ጊዜ ስናገር ያልታሰርኩት? አይበጥብጡም ብዬ ስጽፍ ለምንድን ነው ያን ያልታሰርኩት? ለምን ጴንጤ ላይ ታሰርኩኝ? አየ ብዙዎች የወንጌል አማኞች እቺ ቤተክርስቲያን አያውቋትም። ቴዎሎጂ ኮሌጅ አትደፈርም። በነገራችን ላይ እንዳልኩ ባይተዋር የሚያደርጓት የማያውቋት ናቸው። ባለስልጣን በል ሰባኪ በል ባይተዋር የማያደርጓት የሚሰድቧት የማያውቋት ነው። ስለዚህ ለመከባበሩ በመሰረቱ ለማንነቷ እኔ መልስ አልሰጥም። ማንነቷን የሚያስከብር አለ። ለምን ታውቀዋለች? እሱ የቤተ ክርስቲያን መስራች ማን እንደሆነ እናውቃለን። ስለዚህ እቺ ቤተ ክርስቲያን ወደ ኋላ ተመቶ በቤተ ክርስቲያን ታሪክ የኒቅያ፣ የኤፌሶን፣ ሌሎች ታሪኮችን ማሰብ ትልቅ ነገር ነው። የ3000 ዓመት እንደ ታሪክ፣ የ2000 ዓመት፣ የ1000 ምናምን ዓመት እንደ ቤተ ክርስቲያን እንደ በግልጽ ታሪኳን ይዞ የ2000 ዓመት ወንጌል እኔ እኮ አልተነገረም። ስለዚህ ይሄን ሲያቅ ትውልድ ብዙ ነገር አሁን ብዙ ነገር እኔ ብዙዎች ይደውሉልኛል። እማልጠብቃቸው ህዝቦች ይደውሉልኛል፣ በመልካምም በክፉ። ምናልባት ግን በእርግጠኝነት የምናገረው በመልካም የሚደውሉልኝ 95% ሊሆኑ ይችላሉ። በክፉ የሚደውሉልኝ 5% ሊሆኑ ይችላሉ። በክፉ የሚደውሉልኝን ሁሌ መልሳላቸዋለሁ። በመጀመሪያ እወቋት። ከዛ በተረፈ ግን አስተምሮን በተመለከተ ምን ታስተምራለች የሚለው ለባይተዋርነቷ መነሻ አይደለም። በነገራችን ላይ አስተምሯንም ሰው አያውቅም። ስለዚህ አሁን ያለችበት ነገር የሚታይ ነገር አለ። ስለዚህ ሲኖዱ እንደ አንድ መጣ፣ እግዚአብሔርን አመሰገነን። አገራዊ ደግሞ መከፋፈል መጣ፣ የብሔር መከፋፈል መጣ። እድል ደጇ ተከፈተ። ለዚህ ነው ያው ደጅሽን ዝጊ እያልኩ ያለሁት ማለት ነው። ደጅሽን ዝጊ።
መልካም። እንደው ችግሮቹን ምናልባት እንደተባለው ተቋማዊ በተቋም ደረጃ የሚመጡ ሰዎች ላይሆኑ ይችላሉ። ግለሰቦች ግን ወዲህ ወዲህ ሲባል ሲሉም እንሰማለን። ከዛ አኳያ ነው እዚህ ላይ ማንሳትም የፈለግኩት ታሪክ የሌለሽ ትውልድ ከመፍጠር አኳያ እውነትን በሩቁ ተመልክቶ ሳይተዋወቅ የሚያልፍ ትውልድ እየተፈጠረ ነው የሚል ሀሳብ ይነሳል። በዚህ ጉዳይ ደግሞ አንዳንድ ግለሰቦች ተቋም ላይወክሉ ይችላሉ። አንዳንድ ግለሰቦች የራሳቸውን እምነት ለማንገስ የሌላኛውን እምነት በመስደብ ዝም ብሎ ስሜት ማበልጸጊያ ንግግሮችን በማድረግ ሰዎችን የመሳብ ስሜት ይመስል ሌላኛውን ትውልዱ ስሜት ላይ ብቻ እንዲሆን ወይም ደግሞ ከንቱ ሰማዕትነት እንዲፈጽም የማድረግ ነገሮች ታሪክ እንዳይኖረው፣ ዓለማዊነቱ እንዲጠናወተው በተለያየ መንገድ ያነሳሉ። እንደው ለዚህ አንዳንድ ጉዳዮች የሚያነሱት አንድ እንትን እያየሁ ነበርና በቴሌቪዥን የምትሰሙ ሴቶች ትጸንሳላችሁ የሚል ሁሉ አይቻለሁ፣ ቪዲዮ ስላለ ማለት ነው። ብርም እናበዛለን ይላል። የማይባል ነገሮች እንደ እምነትም እንደ ሰውነት፣ እንደው ከእምነት በተጨማሪ እንደ ሰውነት እንደምንስማማበት ሀቅና እውነት ጋር ከዚህ አኳያ ትውልዱን ምናባዊ የማድረግ ነገር አለና በዚህ ጉዳይ ምን ሀሳብ አለዎት?
የማይሻር የጸና የእግዚአብሔር ቃል እጃችን ላይ አለ። አሁን አሁን በወንጌል ዓለም ላይ ላሉ ወንጌልን እንከተላለን የምንል ሁላችንም ስለ ልምምዶች ነቅሰን ማውጣት ወሳኝነት አለው። ንግግር ነው ብዙ ጊዜ ቢብራራ። አሁን ይሄ ቴሌቪዥኑን እጅሽን እንዲያርገሽ ትጸንሻለሽ ሲል ይሄ እውነት ለመናገር በፍጥረት መጀመሪያ ለአዳም፣ በአዲስ ኪዳን ለእመቤታችን ለቅድስት ድንግል ማርያም፣ እዛ ጋ ያለ ሴት እዚህ ጋ ያለ ወንድ የመለኮት ጣልቃ ገብነት ነው። አሁን የእምነት ቃል አራማጆች ይህን ንግግር ይናገሩታል። ከዛ በኋላ ባለቤቱ እነሱ ይሆናሉ። ግን በየትኛውም የተፈጥሮ ሕግ ቅድም ካነሳው ከሁለቱ ውጪ ልጅ የሚወለደው እግዚአብሔር በፈጠረው በሴትና በወንድ ነው። Modernism ዘመናዊነት ስንዘምም የመጨረሻ ነገር እኮ አሁን እንጠንቀቅ ባህላችን ብለን እኮ የምንሞግተው ምዕራባውያኖችን እናያቸዋለን። ትጸንሻለሽ የሚለው ቃል ለጻድቁ መልካም ይሁንልህ የሚለው ቃል ብቻ አይደለም። አጸናሽ የሚመስል ግለሰብ እንዳለ እናውቃለን። አሁን እንዳልኩ እንዲህ አይነት ንግግሮች እየረበሹን ነው ያሉት። ሰጪ እግዚአብሔር ነው፣ ግን ባል ሚስት የሚባል ነገር አለ። ሰጪ እኔ ከሆንኩኝ በዚህ ጉዳይ ላይ ለምሳሌ ወንድ ልጅ ሲወልድ አላየህም? አሜሪካ ሀገር ወንድ ልጅ አርግዞ እየወለደ ነው። የመጨረሻ ዘመን። ስለዚህ ከባህላችን ውጭ የሆኑ ንግግሮች፣ ከባህላችን ውጭ የሆኑ ምግባሮች፣ ከባህላችን ውጭ የሆኑ ምልከታዎች፣ ባህላችን ስለ ከመጽሐፍ ቅዱስ ውጭ የሆኑ ነገሮች አሉ። ግን እንዴት ብለን እናውግዝ? እንዴት ብለን እንቃወም? ጸቡን ራሱ እኮ ማብረድ እኮ አልቻልንም። ነገርኩ፣ ተጠያቂነት የሚባል ነገር የለም።
አውደ ዓመት ለባርኮ
ቅድም ያሉት እርስዎ ብለዋልና ኦርቶዶክስ ቤተክርስቲያንን በጥላቻ መንገድ ካልገለጡ እንደው ስብከትም የተሰበከ ወይም ደግሞ የተነገረም ንግግራቸውም የተሰማ የማይመስላቸውም አካላቶች እያየን ነው። ትውልዱ የሚያነሳውም ጥያቄ ስለሆነና አያይዘው እንዲመልሱት ብዬ ነው።
አዎ እንግዲህ እኔ የጥላቻ ንግግር በራሱ እንደሚያስጠይቅ ይታወቃል። በሕገ መንግስቱ ላይ ተቀምጧል። ግን መንግስት የጥላቻ ንግግር ግለሰብን እኮ አይደለም ተቋምን። እኔ እንዳልኩ የወንጌል አማኝ ነኝ። Platform ኤ ግን የስላሴ አማኝ ነው። ለሌላው እምነትስ እኔ በሀሳብ ልልና ነው የማወራው። እኛ ግን አንድ የሚያደርገን ይበልጣል። የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ ምንድን ነው? በእርግጠኝነት ከኢትዮጵያ ኦርቶዶክስ ቤተክርስቲያን የወጡት ወጥተናል የሚሉ ሰዎች የኢትዮጵያ ኦርቶዶክስ ቤተክርስቲያን አብዛኞቹ አያውቋትም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከማስቀደስ ያለፈ ነች። ደጀ ሰላሙን ከመሳለም ያለፈ ነች። ታሪክ አላት። ዛሬ በዚህ በሰለጠነ ዘመን ጎግል ላይ የተጻፉ ብዙ ጽሁፎች አሉ። ልምምዶቿ ምንድን ነው የሚያወሩት? ምንን ለማመልከት ነው? ስለዚህ የወጡ አንዳንዶቹ የወጡት ደግሞ ያሟታል። ሲያሟት ደግሞ የማያውቋት ይደፍሯታል።
የወጡትም አያውቋትም፣ የሚያሟትም አያውቋትም። ስለዚህ አሁን የመስፍን ዘመን ነው ላለው እኔ መስፍን ዘመን ነው። ሰው እንደፈለገ የወደደውን የሚያደርግበት ዘመን ላይ ነው ያለ ነው። እኔ የመብት ጥያቄ አንደኛ ሁል ቀን ስኖር ግዴታዬንና መብቴን ማወቅ አለብኝ። እኔ የወንጌል አማኝ ነኝ። ከኢትዮጵያ ኦርቶዶክስ ቤተክርስቲያን የወንጌል አማኝን አስተምሮ ልክ አይደለም ብሎ የሚሞግት የኦርቶዶክስ አስተማሪ ካለ በፍቅር ነው መወያየት ያለብን። ግን እስኪ እኛ doctrine ላይ እንነጋገር። ምሳሌ ነው የምነግርህ። ስርዓት ላይ እንነጋገር። የሚያወራርሰን የለም። አለባበስ ላይ ይለየናል። የእኛ የምዕራቡ አለባበስ ነው ተጽዕኖ ያደረገው የኢትዮጵያ ኦርቶዶክስ ቤተክርስቲያን ዛሬ ሳይሆን ግን ከብሉይ ኪዳን ጀምሮ። ስለዚህ ምን ማለት እግዚአብሔር እኮ በየጊዜያቱ የሚለወጥ እኮ እግዚአብሔር ማለዳ ማለዳ አዲስ ነው፣ ግን ስርዓት አለ። ስርዓቱን ግን ማን ይከብርበታል? እምብርትን አሳይቶ ከመሄድና ተከናንቦ ከመሄድ የቱ ይሻላል? ስለዚህ አሁን የሚወጡት ሰዎችን እኔ አሁን ለምሳሌ ሌላውን አሁን እኮ እንትን አሁን ወጣን የሚሉ ሰዎች ጋር እየተሟገትኩኝ ነው። ለምንድን ነው የወጣው? ለምሳሌ እኔ እንደ አንድ የወንጌል አማኝ እኛም ጋር አንዳንድ ስህተቶች አሉ። ምንድን ነው ስህተቶች? One man leadership የሚባል አለ። በቃ የመስፍን ማለት ነው። ሁሉንም ባንጨፈልቅ መስፍን አለ። የመስፍን ዘመን ነው። ስለዚህ አንድ ሰው ከሚስቱ ተፋቶ ሌላ ሴት አግብቶ ነብይና ሐዋርያ መሆን ይችላል። በእርግጠኝነት ልንገርህ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን አይቻልም። ማለት ልንደባብቅ አንችልም። ተቀምጧል። እኛ ጋር ግን ከየት አመጣችው? የአንዲት ሚስት ባል ይላል አደለ? ለአንድ አገልጋይ የሚናገረው ራሱን ለእግዚአብሔር የለየ ይላል ስለ ጃንደረባነት አደለ እንዴ? ስለዚህ ሌላ ነገር ማድረጉ ኦርቶዶክስ ጋር ጠንካራ ነው ያለው። ብዙ የስጋ ስራዎችን ብናነሳ ማለት ነው። ስለዚህ እኛ ጋር ለቀቅ ያለ ነገር ስላለ ይህንን እናጥብቅ። እነዚህ ልጆች ከዚህ ወደዚህ shift ያደረጉበት ነገር ይጠና። ጽድቅ ነው ወይ? ክርስቶስ መብራት በርቶልናል የሚባል ነገር እስኪ ይብራራ። እኔ በነገራችን ላይ መጀመሪያ የወጡትን አውቃለሁ። ከዛ በኋላ ግን 91 92 ላይ የወጡትን በታሪክ 95 ላይ አግኝቻቸዋለሁ። አብሬያቸውም ተጉዣለሁ። ነገር ግን ምንድን ነው ያወጣቸው ሲባል አስተምሮ አይደለም፣ መሰረታዊ አስተምሮ አይደለም። አየህ፣ ሊለየኝ የሚገባው ለምሳሌ እኛ የወንጌል አማኞች ጋር ልጅ በእንትን አስወልዳለሁ ብር አበዛለሁ የወንጌል አማኞች ባህል አይደለም። እኛ አናምንም እንደዚህ በነገራችን ላይ። ስለዚህ ሰውየው ይዞ የወጣውን ልምምድ የወንጌል አማኝ ልምምድ ነው አንልም። ኢትዮጵያ ኦርቶዶክስ ቤተክርስቲያን ግን አበዛለሁ ቢል ምንድን ነበር የምታደርገው? ታወግዘዋለች ሳትውል ሳታድር። እኛ ግን አንችልም። እንዳልኩ መስፍን ናቸዋ፣ ነግሰዋል። ስለዚህ ያበዛልኛል፣ የት address የሌለው ብር። ስለዚህ እኛም ጋር አይደሉም። እኛም ጋር እያያችኋቸው ነው አለ፣ ግን እኛም ጋር አይደሉም። ስለዚህ ተገፍተናል ብሎ አንድ የወንጌል አማኝ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ቢመጣ ምንድን ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን የምታደርገው? ተገፍተናል ብሎ ተገፍቻለሁ። ብዙዎች አሁን እየተመለሱ ነው። እንድትታወቅ እንፈልጋለን። ቀኖና፣ ዶግማ፣ ትውፊቷን፣ ማንነቷን እንድታስተምር እንፈልጋለን። የእኔ platform ይሄ ነው። ብዙ አባቶችን እየጋበዝኩኝ እስኪ ንገሩን፣ ታቦት ብለው ይሰድቧችኋል። ታቦት ምንድን ነው በእናንተ ቤተክርስቲያን ብዬ እጠይቃለሁ። ብዙ ህዝብ ግን ይማራል። ባይገርም እነዛ ውሸተኞች የሚዋሹትን አይደለም፣ ለካ እንዲህ ነበረ። ስለ ስግደት ሲያስተምሩን ልምምዷን እየሰደቡ እነሱ ሌላ ልምምድ ያለማምዳሉ። እኛ ግን አይደለንም እንድትረዳን። ቃለ ሕይወት፣ ሙሉ ወንጌል፣ መካነ ኢየሱስ የወንጌል አማኞችን አይወክሉም። እነዚህ አንዳንዶቹ አብሮ ሻይ የሚጠጡ ምንደኞች፣ ተሳደቡ ተብለውም በአንድም በሌላ የሚላኩ ናቸው። ምዕራባውያን የሚልኳቸውም ሊሆኑ ይችላሉ። እዚህ ላይ አንድ ነገር መምህር ልንገርህ። በኮቪድ ጊዜ አንድ ፈረንጅ ነበር፣ በሚዲያ ላይ እኔ ላይ ለቅቄዋለሁ። ይሄ ሰው የኢትዮጵያ ኦርቶዶክስ ቤተክርስቲያንን የሚካኤል ቀን አንድ እንትን ይታጠናል። ከተማ ላይ እንዲህ እጣን የሚታጠንበት ፕሮግራም ስርዓት አላት።
ህዳር ሲታጠን
ህዳር ሲታጠን ህዳር 12። አዎ። ይሄ ሰው ፎቶ እያነሳ ይጽፋል። ይሄ ሰው Bible college ነው የሚያስተምረው በዛ ጊዜ። ከዛ በፊት እዛ Bible college ተባሯል። ወንድ ከወንድ ጋብቻ normal ነው ብሎ ከዛ ትምህርት ቤቱ አባረረው። የሚታወቅ Bible college ሌላ ትምህርት ቤት ገባ፣ አባረረው። ይሄ ሰው በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ብዙ ነገር ይናገር ነበር። ዶክተር ዘሪሁን ሙላቱ ጋር ያው እንግዲህ እኛ እንዳልኩ ዝዋይ ነው ያደግኩት። ምን ልበል አሁን ዝዋይን እኔ ሳነሳ እኮ እነ ጳውሎስ መልከስላሴ፣ እነ ዘሪሁን ደስታ፣ አሸናፊ ዱጋ ምኑን ልጥቀስል? ብዙዎች ታላላቆች ናቸው በነገራችን ላይ ለእኔ። እና አሁን እኔ ነኝ ያረጀሁት እና እየተናደድኩኝ ብቻ አላውቅም። ብቻ እነዚህ አብሮ አደጎቼ ናቸው። ስንገናኝ እነ ዘላለም አሰፋ በጣም ተከባብረንና ተዋደን ነው። ስለዚህ እኛ ውስጥ ሌላ ነገር ማውጣት አይቻልም። ስለዚህ የፈረንጅ በጣም እንትን ይላል እና ዶክተር ዘሪሁን በጣም hot ሆኖ በዛ በኮቪድ ጊዜ ተገናኘ፣ ተወያየን፣ አወራን። ይሄ ሰውዬ እንዲህ እያደረገ ነው። አሁን ይሄን እኮ ህዝብ እኮ አያውቅም። ይሄ እንዲህ እያደረገ ነው። ይሄ ሁሉ ተመልከቱ አለ። ተመለከተን። ግን የወንጌል አማኝ ነኝ ነው የሚለው ፈረንጅ ምዕራባውያን ተልኮ ሊያስፋፋብን እዚህ፣ እኛ ደግሞ Bible college ኣችንን እንከፍትበታለን። እኔ እንዳልኩ ብዙዎቹ እኛ ጋር ያሉ ሚሽነሪዎች ብዙዎቹ፣ ሁሉንም አይደለም ነው፣ ብዙዎቹ ቱሪስቶች ናቸው ብዬ ነው እንትን የምለው። እግዚአብሔር ምስክሬ ነው እኮ የምነግርህ። ለምሳሌ ላሊበላን ጎብኝተው አክሱምን ጎብኝተው ይሄዳሉ። ልጆቻቸውን ጥሩ ትምህርት ቤት አስተምረው ሊጎበኙና ሊነሱ እንኳን የቻሉት የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። እና እሷን መስደብ ይቻላል? አይቻልም። ታሪኳን ማጥናት ትልቅ ነገር ነው እና የሰውዬ ሞገት ነው እና መጨረሻ ላይ ይሄ ሰው ፖለቲከኛም ነው። ሚዲያ ላይ ያስቀምጨዋለሁ ይህን ሰው። መጨረሻ ላይ ልንገርህ መምህር ዶክተር ዘሪሁን ሙላቱን ቶለኛ አለው እኛ እንጨርሳለን ከዚህ ሰውዬ ጋር እና እኔ እጨርሳለሁ። አንድ ወዳጄም ነበረ። እኛ በቃ እንርሽ ኃላፊውን እና አንዳንድ ቀን PM ኡ ጋር ሄጄ ምናምን ይላል ማለት ነው። እና አስብ እንግዲህ እሱ እኮ ከ PM ኡ ጋር ተገናኝቶ የማያውቅም በዚህ ጉዳይ ላይ እንደዚህ ምናምን ነገር ይላል። ማለት ጠቅላይ ሚኒስትሩ በቃ እሱ ራሱን አካብዶ ነው፣ ግን እንዳልኩ ይለቃል እንዲህ አይነት ነገሮችን ማለት ነው። መጨረሻ ላይ ይህ ሰው ቪዲዮዎቹን delete፣ ፎቶዎቹን delete የተሳደበበትን። ከዛ የሆነ ቀን የት አገኘሁት መሰለ? ፌስቡኩ ላይ ማለት ነው። ኦርቶዶክስ ቤተክርስቲያን ክር አስሮ ተንበርክኮ እየጸለየ ለቀቀ። ከዛ እምነት ተቀብቶ፣ እምነት አይደለም የሚባለው፣ የኦርቶዶክስን ለምን ገብቶት አይደለም፣ የምርም አይደለም። እኛ ከዛ በኋላ አልተውኩኝም። እኔ ተጠንቀቁ፣ ሰሜን ላይ ያላችሁ ቤተክርስቲያናቶች አሸንዳ በዓል ከልጆች ጋር ያከብራል እያየ ነው። ምናልባት እነዚህ አሁን አደባባይ ላይ ተሳደቡ፣ አባሏቸው፣ አጋጯቸው፣ ቀስቅሷቸው፣ ሃይማኖት ከሃይማኖት ተሳደቡ፣ የሚሳደቡትን ነው ተብለው ይሆን? እኔም platform ስዘምር የስላሴ አማኝ የኦርቶዶክስ አባቶችን አናግሬያለሁ። በነገራችን ላይ የወንጌል አማኙን እንዳትሳደቡ። ግለሰባዊ ልምምድ ላይ ካለ ግን ልምምዱን ንቀሱ። የወንጌል አማኞችንም አናግሬያለሁ። ልምምድና ግለሰብን ንቀሱ። ተቋምን ግን አትንኩ። ተቋም ታቦት የአንድ ሰው አይደለም፣ የፕሮፌሰር ዘበነ አይደለም፣ የመምህር ምህረተአብ አይደለም። ታቦት የቤተ ክርስቲያኒቷ ነው፣ ተቋማዊ ነው። ያንን ተናግረ ነው ያ ሰው ምናልባት ያ ምዕራባዊ አንዳንዶችን ኃይል የሰጣቸው ይሄን ሁሉ ጮሆናል ለመንግስት። ስለዚህ እነዚህ ሰዎች ብር የሚያበዙም ሆነ አዋላጅ ነን የሚሉ በቴሌቪዥን በግል ቴሌቪዥናቸው የሚደሰኩሩ የወንጌል አማኙን አይወክሉም፣ መስፍኖች ናቸው ለጊዜው። የወንጌል አማኝ ግን መካነ ኢየሱስ እናት ቤተ ክርስቲያን ኦርቶዶክስ ስትናገር ማንም ሰምቶ አያውቅም። ቃለ ሕይወት፣ ሙሉ ወንጌል በየዘመናቱ በየክፍለ ሀገር ግጭት፣ የቀብር ቦታ ግጭት፣ ከኦርቶዶክስ ወደ ወንጌል አማኝ ሰዎች ሲመጡ የተለያዩ ነገሮች ሊፈጠሩ ይችላሉ፣ ጊዜያዊ ግጭቶች። ነገር ግን ከላይ ያሉ አመራሮች በዚህ ጉዳይ ላይ በእውነት እችን ቤተክርስቲያን የሚነቅፉበትም አስተሳሰብ የለም። የነሱ የልባቸው ሀሳብ እናት የሚል ነው። በአደባባይም ሲናገሩ እንደሰማ ነው። አንዳንዶች ግን ሊለኳቸው ይችላሉ። እንዳልኩ ከምዕራቡን ባሻገር ጥላቻ ያለበት የሀገር ሰላም የማይፈልጉና እነዚህ ንቀሱ እና አሁንም ለመላው የኢትዮጵያ ኦርቶዶክስ ቤተክርስቲያን እነዚህ የሚያጭበረብሩ ሰዎች የወንጌል አማኙን አይወክሉም። ከእናንተ ወጥተው ደግሞ እናንተኑ መልሰው የሚሰድቡትን እኛ የተሟገትን ነው። የወጣው በሌላ ነገር ነው። እዚህ መጥተህ በራልኝ ትለናለህ። ዲሲፕሊን ስትደረግ አይደለም የሚበራልህ። የሚበራም ነገር ካለ እዛው ነው መኖር ያለብህ። እውነትና ሀገር ከተባለ የደቀ መዛሙርቱ ሕይወትስ ምንድን ነበረ? ሐዋርያት ሥራ ምዕራፍ 2 መንፈስ ቅዱስ ወረደባቸው አይደለ? ምዕራፍ 3 ወደ መቅደስ ሲሄዱ አይደለ እንደሚለው? ምዕራፍ 4 ወደ መቅደስ ሲሄዱ አይደለ እንደሚለው? እውነትና ሀገር ከተባለ ማለት ነው። እች ቤተ ክርስቲያን ነች። ስለዚህ አንዱ እንግዲህ የእናንተ ሚዲያ ወጥቶ ማስተማር አለበት። የቤተ ክርስቲያኒቱ አስተምሮ ማስተማር አለበት። በሰባኪዎቹ አይደለችም ቤተ ክርስቲያን የምለካት፣ በአስተማሪዎቿ ብቻ አይደለምችን ቤተ ክርስቲያን የምለካት። እች ቤተ ክርስቲያን ታሪክ ይዛለች፣ እውነት ይዛለች። ስለዚህ እውነቱን ታስተምር ብዬ ነው አባቶች እየጋበዝኩ እኔ መድረክ ላይ በዚህ ጉዳይ ሲያስተምሩ እላለሁ። እና በዚህ አጋጣሚ ብዙ መምህራኖች ወደ እኔ መድረክ እጋብዛለሁ። እንማማር፣ እንወያይ። እኛ የሥላሴ አማኞች ነን። ስለዚህ ይህንን በአንክሮት መሀል ላይ ግን ምን የሚባል አንድ አባባል አለ አደለ? ልጅ ደረሰ ቤት ፈረሰ የሚባል ነገር አለ። አሁን እንዳልኩ የሆኑ ደረስን የሚሉ ልጆች አሉ ማለት ነው። እና በእነሱ ተቋማት መባላት የለባት፣ አገር መባላት የለባትም። እና ይሄን ለዩልን።
ክቡራንና ክቡራት ተመልካቾቻችን እየተከታተላችሁ የምትገኙት የበዓል ልዩ መርሃ ግብራችንን ነው። እንግዲህ አዲሱን ዓመት ምክንያት በማድረግ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን መርሃ ግብር እየተከታተላችሁ ትገኛላችሁ። እንግዲህ ዛሬ እያነሳን የምንገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፓስተር እይታ ምን ትመስላለች፣ ምልከታቸውን ያካፍሉን በሚል ነው። ይሄ ጉዳይ ሆኖ እንግዳችን ደግሞ ፓስተር ቢንያም ሽታዬ ናቸው። እንግዲህ ዋናው ሀሳባችን በአብሮነት በተለይ ደግሞ አንዱ አንደኛውን ሳይነቅፍ አንድ አንደኛውን ሳይሆን ለሀገር ሰላምም ስጋት ሳይሆንና እምነቱ የሚፈቅድለትን ሕግና ስርዓት በመጠበቅ ከሚያምነው አምላክ የሚፈልገውን የሚለምነውን ነገር እንዲያገኝ ግን ሁሉንም ነገር ግን በሰላም ማድረግ ሲቻል በአንድም በሌላ መንገድ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ካልሰደብን ወይም ካልነቀፍን የሚሰሙ የማይመስላቸው አካላት በመኖራቸው ትውልዳዊ ምክንያት እያጋጠመን ነው፣ ሀገርም ሌላ ነገር ሳትሆን እንድረስ በሚል ሀሳብ ነው እያነሳን የምንገኘው። አብራችሁን ስለሆናችሁ እጅግ እናመሰግናለን። በዓል እያሳለፍ ስለሆነ መልካም በዓል እንላለን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ፓስተር፣ ትውልዱ ላይ የሚፈጠረው መጥፎ ነገር፣ አይምሮ ላይ የሚሰራው ስራ በአንድም በሌላ መንገድ ተቋማዊ ውክልናም ባይኖራቸው ይሄ ሁሉ ግን ትውልድ እያመከነ ነው ብዬ አስባለሁ። ብዙ ሰዎችም በዚህ ጉዳይ ይስማማሉ። ሰውን ግለሰባዊ፣ ሰውን የተወሰነ ቦታ ላይ ተንጠልጥሎ እንዲቀር የማድረግ ነገሮች አሉና ይሄ ለሀገርም እንደ ሰውነትም የሚጠቅምም ነገርም አይደለም የሚሉ ሰዎችም ይደመጣሉ። ታዲያ በዚህ ትውልዱ በእምነቱ ትድግና ያስፈልገዋል ብለው ያስባሉ። ምናልባት እውነትን ነገር በማየቱ እውነትን ነገር ተከትሎ እንዲሄድ በማድረግ ረገድ ነው የሚታሰቡ ነገሮች ስላሉ ማለት ነው። ከዚህ ውጪ ከመለኮታዊ ሀሳብና ትእዛዝ ውጭ ለግለሰባዊ ሀሳብ ማበልጸጊያና ማበረታቻ ድጋፍ መሰብሰቢያ የሆኑበት አጋጣሚ እንዳለ ይሰማል። በዚህ ሀሳብ ከተስማሙ ምን ይላሉ በዚህ ጉዳይ?
አዎ እንግዲህ ደርግ ምን ይላል? አንድነት ኃይል ነው ይላል። ይህ መጽሐፍ ቅዱሳዊ ነው። ወደ አንድነት መቀራረቡ ከትችትና ከጥላቻ በሀሳብ ልዕልና መጎልበቱ የተሻለ ሀሳብ ነው። እላይ ያሉት አለመቀራረባቸው፣ strong የሆነ fellowship አለማድረጋቸው። ለምሳሌ አንድ ነገር ላሳየ። እኛ እኮ መከራ ሲመጣ አይደለም መቀራረብ ያለብን የሃይማኖት አባቶች፣ የስላሴ አማኞችም ሃይማኖት ትዝ አይልም። ኮቪድ የሚባል ክፉ መጥቶ እዚህ ሀገር ሰበሰበን እኮ። ለምሳሌ የኦርቶዶክስን የቤተ ክርስቲያን ስርዓት በቤት በ live ይታያል። የወንጌል አማኝ አንዱ አንዱን አንዱ አንዱን እስልምና። ስለዚህ አባቶች ከላይ ያሉት ወደ አንድነት ስል ሀሳቡ አንድ አይሆንም፣ የማይሆን አለ። Specially የስላሴ አማኞች አስተምሮ የሚያቀራርበን ይበዛል። ከእስልምና ጋር ግን የሚያቀራርበን ነገር ምን አለ የሚለውን ነገር ማየት ይቻላል ወደፊት ማለት። ግን የሰው ልጅ ክቡርነት ቢታሰብ፣ የሰው ልጅ ክቡርነት ስብዕና ባይነካ የሰው ልጅ አሁን እኮ የሰው ልጅ ስብዕና አይደለም እየተነካ ያለው፣ ተቋማዊ አደረጃጀት ለዛውም ክፉ የሆነ ቢነካ ሃይማኖታዊ ጦርነት ቢነሳ ማንም ሊያበርደው የማይችል ቡድናዊ ነገር ነው እየታየ ያለው። በዚህ ደግሞ አንዳንዶች ሚዲያውን ይዘው ነው የሚደሰኩሩብን። አይጠቅምም ነው እኛ እያልን ያለ ነው። መቀራረቡ ይሻላል፣ መወያየቱ ይሻላል። ያለበለዛ ግን የጳውሎስ መልእክታትን ስናጠና እንደ ውሻ ስትነካከሱ እንዳትጠፋፉ ተጠንቀቁ ይላል። እኛ ስንነካከስ የሚገባ ብዙ ነገር አለ፣ የሚያጠፋን ብዙ ነገር አለ። እንንቃ፣ እንስማማ እያልኩ ነው እየተወት ያለሁት። ለምን ዛሬ እኔ እናንተ ተገናኝተናል። ክርስቶስ ለአንተ ሞቶላል፣ ለእኔም ሞቶልኛል። አንተም በቤተ ክርስቲያን አገልጋይ ነህ፣ እኔም በቤተ ክርስቲያን አገልጋይ ነኝ። አንተም ዘላለም ሕይወት ትጠብቃለህ ወይም መንግስተ ሰማያት ትጠብቃለህ፣ እኔም መንግስተ ሰማያትን እጠብቃለሁ። አንተም በምድር አለ፣ እኔም በምድር አለው። መምህር አስተምሯዊ ልዩነታችን ደግሞ መወያየት ይቻላል። የመጣንባቸው መንገዶች ወደኋላ መለስ ብለን ብናያቸው especially በዚህ 10 ዓመት 20 ዓመት ውስጥ ያሉ ነገሮች ከባባድ ነገር እያመጡት የጥላቻ ሰባኪዎች እየመጡ ነው። እኔ ደግሞ እነሱን ተው ስል አንተ ወደዛ ሄደህ ነው ይሉኛል። ጥሩ ነው፣ ወዴትም እኔ ልፈረጅ። እኔ ግን ስለ እውነት ነው እየቆምኩ ያለሁት። ለምን መሰዳደቡ ምንም አይጠቅምም። ትምህርት ከሆነ በፍቅር መማማር እንችላለን፣ መስማማት እንችላለን፣ መንግስትንም እናሳርፈዋለን። በዚህ እንዳልኩ ግን ቅድም እንዳልከው አንድነትን የማይፈልጉ አሉ፣ ቂመኞች አሉ፣ ታሪክ የማያውቁ ቂመኞች፣ ጥላቻ ቀስቃሾች አሉ። እንደገና ያደጉ የመሰላቸው ሰዎች አሉ፣ ግለሰቦች፣ መስፍኖች። እኔ መስፍን የሚለው በጣም እንትን ያደርግልኛል። ስለዚህ እኔ መካነ ኢየሱስን ተነስቼ ስናገር መካነ ኢየሱስ ቤተክርስቲያን ከኔ ዕድሜ በላይ ልትሆን ትችላለች፣ በግልጽ ማለት ነው። 125 ዓመቷ ነው። ቃለ ሕይወትን ስናገር 115 ዓመቷ ነው። ሙሉ ወንጌልን ስናገር ከኔ ዕድሜ በላይ እኔ 65 ዓመቷ ነች። ተቋማዊ አደረጃጀቷ ምን ይመስላል ተብሎ በዚህኛውም ነገር ያለ ተቋማዊ አደረጃጀቷን ቢያጠና፣ አስተምሯን ቢያጠና። እሺ፣ መጽሐፍ ቅዱስ ዮሴፍን የማያውቅ ንጉሥ ተነሳ ይላል። ማለት ዮሴፍን የማያውቅ ሲል ዮሴፍ እኮ ግብፅ እየኖረ ሀገር ያዳነ ነው። እቺ ቤተ ክርስቲያንን የማያውቅ ትውልድ አለ። የማያውቅ ስል ግን ያውቃታል እኮ በንቀት ማለት ነው። አንዳንዱ ከራሷ ወጥቶ ሳያውቃት ይሰድባታል። አያጋጨንም። ወንጌል አያጋጨንም። መጽሐፍ ቅዱስ 66 66 66 ሶስታችንም አንድ የሚያደርገን የመጽሐፍ ቅዱስ ማህበር የሚባል አለ። መመሪያው እጃችን ላይ አለ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ 80 አሐዱ አለኝ አለች። 80 አሐዱ ያላት እንዲህ ነው ተብሎ ሲነገር no no አታጭበርብረን እላለሁ እኔ። እንዲህ ብላ የምትናገረው ይታይ ጭማሪ ይላል። ምን የሚል 15 ጭማሪ ብላ ደግሞ አብራርተዋለች። 25 25 50 ብላ 25ቱ የእግዚአብሔር ቃል፣ 25ቱ የነቢያት ቃል፣ 50ው ደግሞ የታሪክ ነው። ስለዚህ ቀኖና የብሉይ ቀኖና ብላ ገልጻዋለች ጭማሪውን። ነገር ግን ሙሉ 100% የእግዚአብሔር እስትንፋስ አለበት ብላ ታምናለች። እንወያይ፣ እንፋቀር። እኛም አሁን ተቀብለናል። በነገራችን ላይ አምስቱ የጥበብ መጽሐፍትን እኮ እኛ እኮ አታውቃለህ፣ ምዕራባውያን approve ሲያደርጉልን ነው የምንቀበለው። በራሳችን እኮ አንሰራም። ለዚህ እኮ ነው አባቶች ወደኋላ እንመለስ። ኢገስት የሚያስተምር ሰዎችን ቤተክርስቲያን ሲናገር አትሰማውም። ትልልቅ scholar ኦች አይናገሩ። ነገርኩ። ኮሊን ማንስል seminary ናቸው አደለ? መካነ ኢየሱስ ናቸው አደለ? እዚህ መጥተው አስተምረዋል። ብዙ ታሪክ እኮ ልናነሳ እንችላለን። መከባበር አንድነት ነው። ግን አሁን አላዋቂ ሳሚ ንፍጥ ይለቀልቃል እንደሚባል ምንም ሳያውቁ ዝም ብሎ በውሸት ይለቀልቃል። No፣ እንማማር እስኪ ጀግና ከሆናችሁ እናንተም ሀሳብ የያዛችሁ ግቡና እላለሁ እኔ። ስለዚህ ልዩነቱን ያጎሉብን ክፎች ናቸው እንጂ አንድነት ለሀገር፣ አንድነት ለምን ልበል ዘርፈ ብዙ ጥቅም አለው። ስለዚህ እንንቃ። ስንነካከስ ግን እንደ ሞሮኮ፣ እንደ አልጄሪያ፣ እንደ ቱርክ እንዳንሆን። የ100 ምናምን ዓመት ዕድሜ ነው ያለው ያ ታሪክ። ስለዚህ ብዙ ነገር ከስር እያደገ ነው ያለው እያደገ ነው እና ያለው ወደ አንድነት። ወደ አንድነት ማለት ምን ማለት ነው? አንድ እንሁን አይደለም፣ ከሆንም እሰየው። ነገር ግን የሚያቀራርበን ብዙ ነገር አለ። ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን የኒቅያ ጉባኤ አትልም እንዴ? የኤፌሶን ጉባኤ አትልም እንዴ? እኛም እንላለን። እኛ አልነበርንም፣ እሷ ግን ነበረች። ሉተር ከኢትዮጵያ ኦርቶዶክስ ቤተክርስቲያን አልተገነጠለም። የተገነጠለው ከካቶሊክ ነው። ከኢትዮጵያ ኦርቶዶክስ ቤተክርስቲያን ተገነጠለን የሚሉ ልጆች ምንድን ነው እያወሩ ያሉት? ስርዓት ነው አጋጨን የሚሉት ወይስ ዶግማ ነው አጋጨን የሚሉት? አየህ፣ ይሄንን ይዘህ ትጠይቃቸዋለህ። በእርግጠኝነት ዶግማ አላጣላቸው፣ ስርዓትም አላጣላቸው። ምናልባት ራሳቸው ተጠላልፈው ይሆናል የተወደቁ የወጡት። ስለዚህ መወያየቱ ትልቅ ነገር ነው እና እቺ ቤተክርስቲያን እንዳልኩ የስላሴ አማኝን ዓላማ ይዛ ያስተዋወቀችን እቺ ቤተክርስቲያን ነች። ስለዚህ እንወያይ፣ እንነጋገር፣ በፍቅር ሲንነጋገር ወንጌል አያጣላም። በነገራችን ወንጌል ከማንም ጋር አያጣላም። በነገራችን ላይ ሁላችንም ወንጌል እጃችን ላይ ነው እና ነገር ግን ይህንን አንድነት የማይፈልጉ አሉ። በመስደብ እንጀራ የሚበሉ አሉ። ስደበውና እሺ የሆነ ነገር ለቅልሃለሁ። እኔ ማንንም አልሰደብኩኝም። እየተናገርኩ ያለሁት እንከባበር፣ እንዋደድ፣ በፍቅር እንሁን። ይሄን ነው እያልኩ ያለሁት።
እዚሁ ላይ የመጨረሻ ጉዳይ ላንሳ፣ ከዚህ ጋር ስለሚገናኝ ማለት ነው። ምናልባት በአዲሱ ዓመት ደግሞ እንግዲህ አዲስ ዓመትም ስለሆነ የ2015ም አዲስ ዓመት ስለሆነ ትናንትና የመጣንበትን መጥፎ አካሄድ ላለመድገም ላለመነካከስ፣ አንዱ አንዱን የሚጠላበት መንገድና በጥላቻ እንዲናት እንዲናት ብሎ ቤተክርስቲያንን ከመዝለፍ እንዲቆጠቡ ሁሉም አካላት፣ ማንም እንዲህ የሚያደርግ አካል ከሰው ወገንም ስላይደለ ማለት ነው። በዚህ ጉዳይ በአዲስ ዓመት የሃይማኖት አባቶች የሚሆን ቤተ እምነቶች በጠቅላላ ወይም ሃይማኖተኞችም ሆነ ሃይማኖቶች ለሀገራዊ ሰላም፣ አንድነት፣ አብሮነት ምንም ልዩነቶች ቢኖሩ ነገር ግን አንድ የምንኖርባት መሬት ስላለች፣ ምድር ስላለች በእሷ ሰላምና ሰላም ሆኖ አሁን የምንሰማቸው ጦርነትም ሆነ አለመግባባቶች፣ ብዙ ችግሮች፣ መከራ በዚህ ሰዓት ራሱ በሞትና በሕይወት መካከል ያሉ ሰዎች ይኖራሉ በኢትዮጵያ ውስጥ እና እነዚህ መኖር ቅንጦት ናቸው፣ ቅንጦታቸው ነው ለነሱና እዚህ ጋር ደግሞ ያለው የበለጠ ጥላቻን የሚያሰፋና መጥፎ ነገርን የሚያበዛ በዝቷል። ስለዚህ ነው ከስጋና ከደም ሀሳብ የወጣ ለተባለለትና ለሚያምነው እምነት በትክክለኛ ተገዥ የሆነ ትውልድ ተፈጥሮ ወይም በልጥጎ አሊያም ተበራርቶ በትክክለኛው አብሮነት ሊያግባባን በሚችለው ሊያቀራርበን በሚችለው አንድነት በመሄድ ለሀገር ሰላም ያለንን አበርክቶት ብዙ እንደሆነ አምናለሁ። በዚህ ጉዳይ ምን ያድርግ? የመጨረሻ ጥያቄያችን ነው።
አዎ፣ እንግዲህ እኔም አመሰግናለሁ መምህር። በመጀመሪያ ደረጃ ጥሩ ዜጋ የሚወጣው ከሃይማኖት ተቋማት ነው። የሃይማኖት ተቋማት ዘርፈ ብዙ ጥቅም ስላለው ስነ ምግባር፣ ፈሪሃ እግዚአብሔር፣ ብዙ ነገር ልንዘረዝር እንችላለን። ዓለማዊ ምኞትን መካድ፣ ፖለቲካ ዓለማዊ ምኞትን ካድ ብሎ አያስተምርም። ዘረኝነትን፣ አድመኝነትን፣ ጥላቻን፣ ምቀኝነትን፣ የዓለማዊ የስጋ ስራን መኮነንና ማስኮነን የሚችል የሃይማኖት ተቋም ነው። ስለዚህ ቤተ ክርስቲያን ከፖለቲካው በላይ ዜጋ እንዳልኩ ዜጋ የፈጠረች ነች እኮ፣ አገር እኮ መርታለች እቺ ቤተ ክርስቲያን። እናት ነች። እኛም እንደ እናትነቷ respect አድርገን ተቀራርበን እኛ በጥላቻ ከተያያዝን ጥላቻው ከተማን ያጠፋል፣ አካባቢን ያጠፋል። እኛ ግን ከነ ብርታትም ከነ ድክመታችን ተያይዘን በፍቅር ብንወያይና አንዳንድ ነገሮችን ብናጎለበት ጠቀሜታው ለሀገርም ለራስም ለጎረቤት ሀገርም የትየለሌ ነው። ስንጋጭስ ጠላት ይገባብናል። ስንጋጭስ ኢኮኖሚ ይደቅብናል። ስንጋጭስ ጤና ይጠፋል። ብዙ ነገሮች አሉ። ስለዚህ በ2015 ምክንያታዊ ሰው ሆነን መኖር አለብን። ምን አይነት ምክንያታዊ? ለምሳሌ somebody ተነስቶ የወንጌል አማኙን የሚናገር ከሆነ ለምን አልክ ብሎ በምክንያት የሚጠይቅ የወንጌል አማኙ ሌላ አካል፣ somebody ተነስቶ እናት ቤተክርስቲያን ኢትዮጵያ ኦርቶዶክስ እስልምናን የሚናገር ከሆነ ለምን አልክ ብሎ የሚጠይቅ የባለቤትነት ስሜት መፈጠር አለበት። እኔ ለምሳሌ አሁን የምዋጋው ወይም የምናገረው ከኔዎቹ ጋር ነው። የኔዎቹ ለምን እንዲህ ታደርጋላችሁ ብዬ ማለት ነው። በዚህኛውም ይሄን ነገር ቢጎለበት፣ በዛኛውም ይሄን ነገር ቢጎለበት፣ ከዛ በኋላ አሁን እኮ አንዳንድ ጊዜ እኮ እድሜ ለመጨመር ፖለቲከኞቻችን እኛ ስንጣላም ደስ ሊላቸው ይችላል። ደስ ሊላቸው ይችላል። አንዳንዶች ማለት ነው። ሁሉንም እኮ አይደለም። እኛ ስንዋደድ ደግሞ ደስ የሚላቸው መሪዎች አሉ። ስንከባበር የሚያጋጩን ደግሞ መሪዎች አይጠፉም። ከእነሱ ቤተ ክርስቲያን ትበልጣለች፣ ተቋም ይበልጣል። እኛ ጋ ነው መመሪያው ያለው። የሀገር መንግስት የያዘው የልማትና የቅጣት ሰነድ ነው የያዘው። እኔና አንተ ወይም ቤተ ክርስቲያን የያዘችው የልማት፣ የቅጣት፣ የይቅርታ ያልያዘችው ነገር የለም።
ህገ መንግስቱ ሊያለያየን የሚፈልገውን አጀንዳ ልታቀራረበን የምትችለው ተቋሙ ቤተክርስቲያን ነች። የሃይማኖት ተቋማት ለምን ብትል ክልል ላይ ቤተክርስቲያናቶች አሉ፣ መስጊዶች አሉ። በክልል ላይ የሌለ ነገር ቤተክርስቲያን አላት። ለምሳሌ የኦሮሚያ ቤተ መንግስት አማራ ክልል ላይ የለም። ቤተ ክርስቲያን ግን እዛም እዚህም አለች። ብሔር አታውቅም። የሰው ልጅ ክቡርነት ላይ ነው የምትሰራው። ስለዚህ እያንዳንዱ ዜጋ፣ እያንዳንዱ ኢትዮጵያዊ ለሰው ልጅ ክቡርነት ማሰብ አለበት። እኛ መከባበር አለብን። ዛሬ እናንተ እንግዲህ የመጀመሪያው ሰው ልሆን እችላለሁ። እንደዚያ አክብራችሁ ጠራችሁኝ። ለእኔ ትልቅ እድል ነው። መከባበር፣ መዋደድ አለብን። መነጋገር አለብን። ከዛስ አንተ በያዝከው ዓላማ እኔ ማክበር አለብኝ። ዓላማህን መቀበል አለመቀበል መብቴ ነው፣ ግን ማክበር አለብኝ። አንተ ስትነካ እኔ ልነሳ ይገባል። ይልቁኑ ተቋማት የሚያነካኩ ነገሮች ካሉ መነሳት አለብን። ስለዚህ በ2015 የመከባበር የመቀራረብ ዘመን እንዲሆን ነው የምፈልገው። ለምን ብዙዎች እኛ በምንከፍተው ቀዳዳ እየገቡ ብዙ ነገር እያጠፉ ነው። በዚህ አጋጣሚ በእኔ መርሃ ግብር ላይ የሥላሴ አማኝ ነው platform የሚለው ብዙ ዘመን የሚጋጩን ባልና ሚስቶች፣ እሷ ኦርቶዶክስ እሱ የወንጌል አማኝ፣ ብዙ እንደዚህ ይጣሉ ነበረ። እረ ንቁ! እቤታችሁ አንድ አልጋ፣ እቤታችሁ አንድ መጽሐፍ ቅዱስ፣ እቤታችሁ አንድ እግዚአብሔር፣ እቤታችሁ የሞተላችሁ አንድ ኢየሱስ ክርስቶስ። ይህን ቁጠሩት። ምንድን ነው የሚለያችሁ? የሰው ንግግር። ስለዚህ ህዝባችን መንቃት አለበት። የኢትዮጵያ ኦርቶዶክስ ቤተክርስቲያን እናት ቤተክርስቲያን፣ እኔ ሁሌ እናገራለሁ፣ እስቲ ትክፈተውና ዶግማዋን ታስተምር በአደባባይ። ማለት አሁን መንግስትም እኮ እንደው ቢሰጠን እኮ አንዳንድ ጊዜ እንደው ለመከባበሩም እኮ ጥሩ ነው። የኮቪድ ጊዜ ብቻ ነው እንደሚሰጠን፣ ቢሰጠን ብንማማር ለካ እንዲህ ነው፣ ለካ እንዲህ ነው፣ ለካ እንዲህ ነው እየተባልክ እየተባባል እኛ እንከባበራለን። በነገራችን ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት አስተምሮን በአንዳንድ ቴዎሎጂ ኮሌጅ አባቶች እንዲያስተምሩ ያደረግኩት ነገር ነበር። ብዙ የወንጌል አማኞች የኢትዮጵያ ኦርቶዶክስ ቤተክርስቲያን አያውቋትም። ብዙ የኦርቶዶክስ ወንድሞቻችን ወንጌላውያን አብያተ ክርስቲያናት ወንጌላውያን የምናስተምረውን ትምህርት አያውቁም። መቀራረቡ የለም። እንደ ጠላት እየተያየን ነው። ይሄ ጠፍቶ እኔ አሁን ከእስልምና ጋር እኮ አልኩ ከነ ኡስታዝ አቡበከር ጋር ሰላማዊ ነገር ነው የምናገረው። በቃ አለቀ። ኢየሱስ ክርስቶስ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከማርያም እንደተወለደ፣ ከእመቤታችን ከቅድስት ድንግል ማርያም እንደተወለደ ያምናሉ። መስቀል ነው የሚያለያየን። የሚያለያዩን 6 እና 7 መሰረታዊ ነገሮች አሉ። ይሄን እንዲያውቁ ዋና ነገር ስለሆነ እንወያያለን በፍቅር። ለምን እንጣላለን? ሙስሊም ጠላት፣ ኦርቶዶክስ ጠላት፣ ወንጌል አማኝ ጠላት የሚባለው ነገር ቆሞ የሰው ልጅ ክቡርነትና ሰው እኮ ከተወለደ በኋላ እኮ ነው ሃይማኖቱን የሚያውቀው። የተሰጠኝ ነገር በአግባቡ ለትውልድ ለማቅረብ ማክበር ነው። Respect፣ ለአንተ ክብር ሊኖረኝ ይገባል። ስለዚህ የፍቅር ዘመን መሆን አለበት። ደጆች መከፈት አለበት። ውይይቶች መጎልበት አለባቸው። ከዛ በተረፈ ለፖለቲከኞችም assignment አንሆንም። አንዳንድ ፖለቲከኞች እድል አያገኙ። ለምን እንዳልኩ ለመልካም ይደሰቱብናል። አጀንዳቸውን መቅረጫ ያደርጉታል። ለዛውም ያን መድረክ አይደለ? እንዲያስበን ነበር ምን ትላላችሁ ይሉናል። በእኛ አንድ ከሆነን ከተቀራረብን መድረኮቻችን ከጎለበቱ፣ ለዚህ ነው ደጋግሜ የምናገረው የሃይማኖት ተቋማት ከፖለቲካ ስር መውጣት አለበት ብዬ ነው የምናገረው። የሃይማኖት ተቋማት ሰባቱ የሃይማኖት ተቋማት ከፖለቲካ ስር መውጣት አለባቸው። ምን ማለት ነው? ከፖለቲካ ስር መውጣት ያለባቸው ፖለቲካው የሚዘውራቸው መሆን የለበትም። በጀት ተቋማቱ መመደብ ይችላሉ። መንግስት ወይም አንድ establish አድርጎ ይልቀቀው። በፖለቲካ ስር መሆን የለበትም። ሹመኞቻችን ተወያይተን የምናስቀምጣቸው መሆን አለባቸው። ይጠቅሙናል፣ በሀሳብ ልዕልና የሚያምኑ ናቸው፣ የሚያቀራርቡን ናቸው ብለን የምናምንባቸው አባቶች መቀመጥ አለባቸው። ለፖለቲካው የሚበጀው እሱ ነው በነገራችን ላይ። ስለዚህ ከላይ ጀምረን እስከታች ለሰላምና ለአንድነት መስበክ አለብን፣ ማድረግ አለብን። ምክንያቱም የሞተልን አንድ ጌታ ነው። የተነሳልን አንድ ጌታ ነው። መጥቶ የሚወስደን አንድ ጌታ ነው። ሌላ ጌታ ኦርቶዶክስ አላት ብዬ አላምንም። ሌላ ጌታ ካቶሊክ አለው ብዬ አላምንም። ሌላ ጌታ ወንጌል አማኞች አለን ብለን አናምንም። ስለዚህ በእያንዳንዱ እንትን ጥላቻን ከመስበክ እውነትን መስበክ፣ ፍቅርን መስበክ፣ ይሄ መልካም ሲጎለብት አገር ታርፋለች፣ አገር ታርፋለች፣ አገር ሰላም ትሆናለች። እና ይህን ማጎልበት አለብን የሚል ነው የኔ ምልከታዬ።
ፓስተር ቢንያም ሽታዬ ለሰጡን አቀራራቢ ሀሳብ የግልዎትን ሀሳብ እጅግ አድርገን እናመሰግናለን። ክቡራንና ክቡራት ተመልካቾቻችን እንግዲህ ትከታተሉት የነበራችሁት ልዩ የአዲስ ዓመትን በዓል ምክንያት በማድረግ ወደ እናንተ ስናደርስ የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ በፓስተሩ እይታ ምን ይመስላል የሚሉ ሀሳቦችን እያነሳን ነበር። የተለያዩ ሀሳቦችን አነስተናል። እንግዲህ ሀገር የምትታከምበት እያንዳንዳችን ለቆምንለት ዓላማ በትክክለኛ ነው ወይ የሚለውን ሀሳብ እያነሳን አንዳንዴ የተዋጋንለት ነገር ባዶ ሰማዕትነት እንዳይሆን ሁላችንም ሰከን ብሎ ነገሮችን ማየትና መቼም ምንም ሆነ ምንም በራስ የተለያየ ሀሳብም ቢሆን በሰከነ መንገድ ነገሮችን ማስኬድ ግን የተሻለ ሀሳብ እንደሆነ የምንረዳበት ጉዳይ ነው። በዚህ ጉዳይ ብለን ነው እንግዲህ ፓስተሩን ወደዚህ የጋበዝናቸው። እናንተም ስትከታተሉ ስለነበራችሁ እጅግ እናመሰግናለን። በመጨረሻ ግን ፓስተር እንኳን አደረሳችሁ ይበሉ። ምክንያቱም አዲስ ዓመትም ስለሆነ እንኳን አደረሳችሁ ማለት ለሚፈልጉት ይበሉ።
እንግዲህ በዚህ አጋጣሚ ያው እድሉን ስለከፈታችሁልኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ለመላው ኢትዮጵያውያን እንኳን ለአዲስ ዓመት አደረሳችሁ። ይልቁኑ በዚህ ሰዓት በጦርነት ባልተረጋጋ ባልሰከነ በሐዘን ውስጥ ላላችሁ ወንድም እህቶቼ በሰሜን ከትግራይ፣ አማራ፣ አፋር በጦርነት ላሽቃችሁ ተሰብራችሁ በወለጋ፣ በቤንሻንጉል፣ በጋምቤላ ደስታው ደስታ እንዳይሆናችሁ በአንድም በሌላ በዘር ፖለቲካ ልባችሁ ለተሰበረ ወንድም እህቶቼ ይልቁኑ ይህም ያልፋል ብዬ ደግሜ ለእናንተ እንኳን አደረሳችሁ እላችኋለሁ። እኛ በሰላም እየኖርን ነው፣ ልባችን ግን እዛ ነው። ግን እንጮኻለን የሰላም አምላክ ሁሉን ሰላም እንዲያደርግልን። ለዚህ ሁሉ ጥፋትና በደል እኛ ነን ተጠያቂዎቹ። እኛ ያለመስራታችን ጉዳይ ነው። ስለዚህ አምናለሁ በመጪው ዓመት ያለ ጦርነት የሆነች ሰላማዊ የሆነች በፍቅርና በሐሴት በተድላ በወንድማማችነት መከባበር ላይ የተመሰረተች ጨዋነትን ያጎለበተች ወንድሜ ከኔ ይሻላል ብላ የጀገነች መልካም ምድር ኖራን ሁላችንም በሰላም ያለ ጦር የምናርፍባት እናት ሀገራችን ኢትዮጵያ እንደዚህ በሰባራ ልብ ሳይሆን በሙሉ ልብ በድፍረት የምንናገርበት ሰላም አድርገልን ብለን የምናመሰግንበት ቅድም እንዳልከው ዘመነ ሉቃስ ነው ያልከው። ዘመነ ሉቃስ አዎ፣ እንደሚባለው ያ አልፎ ደግሞ በድል የምንገናኝበት ዓመት እንዲሆንልን በቃ እንዲለን፣ ምክንያቱም በዓሉ በዓል እንዳይመስለን እንኳን የሚያደርገን ስብራት አለን፣ ሐዘን አለን፣ ያሳለፍነው ነገር እና ይህም ያልፋል ብላችሁ ማመን አለባችሁ እና እንኳን አደረሳችሁ።
በኢትዮጵያ ቤተክርስቲያናችን እንደዛ ነው።
አልፌ እንግዲህ ይልቁኑ ለሃይማኖት አባቶች ስለሚል በተለያየ ሃይማኖት ውስጥ በመሪነት ላላችሁ አባቶቻችን እንኳን ለአዲስ ዓመት አደረሳችሁ። የትውልድ ክፍተት ከየት እንደሚመጣ ሁሌ ያስባችሁ እናንተ በሀሳብ ልዕልናና በጎለበተ እውነት ተያይዛችሁ ለእኛ ለልጆቻችሁ ደግሞ ቀና የሆነ መንገድ ለማሳየት የእናንተ መኖር ዋስትና አለና እንኳን አደረሳችሁ እላለሁ። በዚህ ሰዓት በአንድም በሌላ በዚህ በዓል ምክንያት በዓሉ ከመብላት ከመጠጣት ያለፈ ነውና መላው ኢትዮጵያውያን ያለፈውን ዓመት በሐዘን በስብራት ብናልፍም የደስታ ዓመት ያደርግልናል ብለን በማመን ሁላችሁንም ሰሜኑም፣ ደቡቡም፣ ምዕራቡም ምስራቁም ያላችሁ ደግሜ መላው ኢትዮጵያውያን እንኳን አደረሳችሁ። መጪው ዓመት የሰላም፣ የፍቅር፣ የመቀራረብ፣ የአንድነት፣ የደስታ፣ የመተሳሰብ፣ የቅርርቦሽ ይሆንልን ዘንድ መልካም ምኞቴን እገልጻለሁ። እኔም እድል ስለሰጣችሁኝ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እናት ቤተ ክርስቲያን ከልቤ አከብርሻለሁ፣ ከልቤ ወድሻለሁ። ያለ ምክንያት አልደግፍም፣ ተረድቼ ነው። ባይተዋር ያደረገሽ ደግሞ በዚህ ዓመት በቃ ተብሎ እንዳደረግሽው ውለታ የምትወሽበት የክብር ዘመን ከፊት አለና ደግሜ ለመላው ኦርቶዶክሳውያን ክርስቲያኖች እንኳን አደረሳችሁ። መልካም በዓል። ለሙስሊም ወንድሞቼ መልካም በዓል እላለሁ። ስለሰጣችሁኝ እድል በጣም አመሰግናለሁ።
እኛም ጥሪያችንን አክብረው ስለመጡ እጅግ አድርገን እናመሰግናለን። በጣም አመሰግናለሁ በግሌ። ክቡራንና ክቡራት ተመልካቾቻችን፣ እንግዲህ ቆይታችን ከፓስተር ቢንያም ሽታዬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና የፓስተር እይታ በሚል ርዕሰ ጉዳይ የአዲስ ዓመት በዓላችንን ምክንያት በማድረግ ወደ እናንተ ስናደርሰው የነበረው መርሃ ግብራችን ነው። እስካሁን ስትከታተሉ ስለነበራችሁ፣ ለሰጣችሁን ጊዜ፣ ከኛ ጋርም ስለነበራችሁ እጅግ አድርገን እናመሰግናለን። በዓል እንግዲህ የአዲስ ዓመት በዓል ነው። አዲስ ዓመት በዓልን ስናከብር እርስ በርሳችን በመግባባትና በመተሳሰብ አንደኛ የሌለውን በማሰብ በመሆን ብናስብ፣ እዚህ ተቀምጠን እና እኛን የምትከታተሉ ካላችሁ ምናልባት ደግሞ ሌሎች ደግሞ ሬሳ እያዩ ሊሆን ይችላል። መቃብር አፋፍ ላይ ሊሆን ይችላሉ። እኛ ተቀምጠን ነው ወይም እናንተም ተቀምጣችሁ ነው የምትከታተሉን። በስደት ያሉ ደግሞ እረፍት ያጡ አሉና እነዚህን እያሰባችሁ እየተሳሰብን ኢትዮጵያ ሀገራችን እፎይ የምትልበት አዲስ ዘመን እንዲሆን፣ እግዚአብሔርም እንዲታረቀን፣ ዘወር እንዲልልን፣ ፊቱ እንዲመልስልን ሁላችንም በጸሎት ልንተጋ የሚያስፈልግበት የጤና ዘመን እንዲሆንልን የምንመኝበት ጊዜ ነውና ሁላችንም ካለንበት ሕይወት አቅጣጫችንን እግዚአብሔር ጋር አድርገን ለውጥ የምናመጣበት ሀገራችን እፎይ የምትልበት ዘመን ያድርግልን። የሁላችንም ጊዜ ስለሰጠን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ስለሰጣችሁን አብሮነታችሁን ስላጋራችሁን ግን እጅግ እናመሰግናለን። መልካም አዲስ ዓመት፣ ቸር ሰንብቱ።